የዲኤንኤ ውጤት የአንተም ልጅ ነው ይባል ልጅህም አይደለም ይባል አንተ መረጋጋት እንዳለብህ ሊነግርህ ነው ከቡታጅራ ድረስ የመጣው። በዋናነት ደግሞ ለማስጠንቀቅም የመጣበት።
ጎሽ የባሳለና ገራህ አትልቀቅ ማለት አሁን ነው። ቤተሰብ የዲኤንኤ ውጤት ልጁ ያንተ ነው የሚባል ያንተም አይደለም የሚባል እንዲሁ ሊያረጋግህ ነው ፈረጁ ከቡታጅራ እስከ አዲስ አበባ ድረስ የመጣው። ጉድ ጉድ ጉድ! ለማረጋጋት ወሳኙ ነገር ደግሞ ለማስጠንቀቅ። እኔ የምለው ውጤቱ ግን ወዴት ወዴት እየሄደ ነው ይሄ ጉዳይ ማለት ነው? ጭራሽ 130 ምናምን ኪሎ ሜትር ተጉዞ ለማስጠንቀቅና ለመንገር ነው የመጣው ፈረጆ። እኔማ የፈራሁት ነገር ሳይደርስ አይቀርም። ቤተሰብ ደግሞ እኮ እማቀው ስለ መቅደስ ብዙ ነገር አለ ሲል ንገረኝ ታዲያ ምንድን ነው ሲለው አይ ከዲኤንኤ በኋላ ነው ሲለው አብርሃም ተጨንቆ ተጠቦ የተናገረው ሰምታችኋል። ቤተሰብ የተናገረው ሰምታችኋል። ሲቀጥል ፈረጆ ስለ መቅደስ ነገር የሰማውን ነገር እኔም በሚስጥር ተነግሮኛል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ ሁሉንም ነገር እኔማ ፍርጥ የማደርገው ይሆናል ማለት ነው። ቤተሰብ እማፈርጠው ይሆናል። አናትሽ ፍርጥ ይበል ቀለሙ አንቺ ቀባጣሪ እንዳትሉኝ፣ እኔ በመረጃ ነው በመረጃና በማስረጃ ነው የምናገረው ማለት ነው። እኔ ልሞትላችሁ። እናም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። ምድረ ዘረጦ ምድረ ዝርጥርጡላ ማለት ነው። Like አድርጉ። ተሳድበሽማ like አናረግሽም እኮ የምትሉም አትጠፉም። Like አድርጉ። ምንድነው like ሳታደርጉ በባዶ የምትከታተሉ ማለት ነው? እውነት ግፍ ነው። እኛ የማዳን ቅመሞችን like አድርጉ። Subscribe ያላደረጋችሁም ደግሞ ካላችሁ subscribe አድርጉ። እንደኛ ግዴታ ከታዋቂ YouTuber ጋር ተደጋግፈን መምጣት አለብን። እውነቴን ነው የምላችሁ። حرام عليكم ሽወላኩም ምን አይነት ዕዳ ነው? እና ወደ መጣሽበት ወደ ገደለው ግቢ ቀለማ። ይኸው ገባው በቃ። ከእናንተ መጨቃጨቅ እኮ ሰለቸኝ። ትገባላችሁ፣ like ሳታደርጉ ላጥ ብላችሁ ትወጣላችሁ ማለት ነው። ምን አጥፍቼ? እውነቴን ነው። እናም ወደ መጣሁበት ወደ ገደለው ስገባ እንግዲህ የዲኤንኤ ምንድን ነው ውጤቱ ዛሬ ነው። የዲኤንኤ የጉንፋኑ፣ የወባው፣ የታይፎይዱ የምን ብቻ የዲኤንኤ ውጤቱ ዛሬ ነው። እንግዲህ ትላንትና ፈረጆና ብሩኬ እንግዲህ ወደ አብርሃም ሄደው ነበረ። አዎ ወደ አብርሃም ሄደው እንግዲህ ፈረጆ ከቡታጅራ 130 ምናምን ኪሎ ሜትር ተጉዞ ስለ ዲኤንኤ ውጤት ለመስማት አብርሃምን ለማካበብ ጭምር ለመምከርም ጭምር ወደ ሸገር ገብቷል ማለት ነው። እንግዲህ እንዳያችሁ ተያይዘው ወደ አብርሃም ቤት ጎራ ብለው፣ እኔ እኮ በጣም የገረመኝ ነገር ማለት ነው አብርሃም ቤት ከገቡ በኋላ ቁጭ ብላችሁ አውሩ ሲላቸው አብርሃም ኧረ ችግር የለውም ጊዜ የለንም አሉ። እኔም አሳስባችሁ ሴት ልጅ ልታጩ የሄዳችሁ ነው የመሰለኝ ማለት ነው። ቁጭ በሉ ስትባሉ አይ ጊዜ የለንም ስትሉ አይ የመጣንበት ጉዳይ ሳይሳካልን አንመለስም ልትሉ ያስባችሁ ነበር የመሰለኝ ማለት ነው። ነገር ግን ደግሞ ጊዜ የለንም አላችሁ። ይሁን ግድ የለም እና ምንድን ነው ያሉት? የዲኤንኤ ውጤት የልጁ ውጤት ያንተም ይሁን የሌላ ሰውም ይሁን ወይ ያንተም ልጅ ይሁን ያንተም አይሁን ብቻ እንዳትጨናነቅ ሊያስጠነቅቅህ ነው ወይም ሊነግርህ ነው የመጣው። ፈረጆ ጉድ እኮ ነው። ለማስጠንቀቅ ለመንገር እንዲሁ ከቡታጅራ ሆኖ አብርሃም እያሉ እንዴት ነህ ደህና ነህ ወይ እንዳትጨናነቅ ውጤቱን ስሰማ ማለት አይችልም ነበር። ይሁን ግድ የለም ያው ለማካበብ ከሆነ ችግር የለውም። ነገር ግን ይሄ ነገር ምን በተመለከተ ነው የወጣው? ይሄ ጉዳይ እንደዚህ ልትሉ የቻላችሁበት ጉዳይ ምንድን ነው? ወይስ እኛ ሰሞኑ ስናዝረጠርጥ ሰምታችሁ ነው? የዲኤንኤ ውጤት ሮቤል በገንዘብ አስቀየረው፣ ገንዘብ ከፍሎ የአብርሃም ልጅ ነው እንዲባል አደረገው። የ view እና የ subscribe ጥማት ድፍት ሊያደረገን ስለሆነ እንደዚህ ስላወራን ነው አሁን ልታስቀይሩት። ኧረ ተው ሰልችተውናል። ኧረ ስልችት ብሎናል ይሄ ድራማ እንደው በህግ አምላክ ተው። እኔማ ይሄ ከሆነ ሳላለቅስም አይቀርም። ቤተሰብ እውነቴን ነው የምላችሁ። እኔ ተጨንቄያለሁ። በቃ እንደዚህ ሲሉ ዳር ዳር ሲሉ በቃ የዲኤንኤ ውጤት ተቀይሯል የሚሉ ይመስለኛል እኔ ማለት ነው። እና ምንድን ነው የሰማኸው ምንድን ነው ሲል ስለ መቅደስ ብዙ ነገር አውቃለሁ፣ ብዙ ነገርም እሰማለሁ፣ ሰምቻለሁ። ስለ ዲኤንኤ ውጤት ብዙ ሲባል ሰምቻለሁ፣ ስለ እሱ ጉዳይ ምናምን ሲል እሺ ንገረኝ አለ ማለት ነው። አብርሃም ተጨንቆ ተጠቦ የጋሽዬ ልጅ ማለት ነው። አይ አብርሃም እንዲሁ ስንቱን አስጨነቀ፣ ስንቱን አስጠበበ። አንተማ እንዶ ግፋችሁ አንዳንድ ልጆች ማለት ነው። እና ንገረኝ ሲለው አይ ከዲኤንኤ ውጤት በኋላ ነው የምነግርህ ሲለው አብርሃም እንግዲህ እንደሰማችሁት እኔማ ዛሬ እንቅልፍ እንዳይመጣብኝ እኮ ነው ያጨናነቃችሁኝ፣ እኔ ምተኛም አይመስለኝም አለ ማለት ነው። አይዞ አብርሃምዬ፣ አይዞ የሩታዬ መከታ፣ የሩታዬ ጠንበለል ባል፣ አይዞ ወንድማችን ማለት ነው። ለምንድን ነው እንቅልፍ የማትተኛው? ላሽ ብለህ ተኛ። እንዲህ እግርህን ሰቅለህ ነው መተኛት ያለብህ። እንዲህ እንዳልከውን ካልደፈረችህ በስተቀር ማናት መቅደስ ልጅ አይኖርህን ከመቅደስ ጋር ማለት ነው። ምናልባት አንተ እንዳልከው አስክራህ ከደፈረችህ ግን ያው ቻለው ቻለው ማለት ነው እንጂ እውነቴን ነው የምልህ ልጅ አይኖርህን ከመቅደስ ማለት ነው። እናም እንግዲህ እኔ እንቅልፍ የምተኛም አይመስለኝም፣ ተጨናነቅ ያለው ውጤቱ መጥቶ ማን እንደሚያፍር ለማየት ነው የጓጓሁት። አይ እነዚህ ነዘረጦ የእነ ሩታዬ ወንድሞችማ እውነቴን ነው የምላችሁ የሚያፍሩ ነው የሚመስለኝ ማለት ነው። አይ እንደ አባባላቸውማ የሚያፍሩም አይመስሉም። እኔ ለሞትላችሁ የሚያፍሩም አይመስሉም። እኔማ ተጨነቅኩ እኮ ቤተሰብ፣ እንዲሁ እኮ ተጨነቅኩ እኮ እናቴ፣ ይሄ ጉዳይ እንዴት ሊሆን ነው እያልኩኝ የታይፎዱና የታይፈዞ ኧረ ቀለም ቀስ የእንትኑ ይሄ የልጁ ዲኤንኤ ማለት ነው ያስቀይሩታል ወይስ አያስቀይሩ? አሁን ይሄ ነገርማ ሲናገሩ እኔ ራሱ ልቤ ጥልጥል አለ በቃ። አሁንም ሊያዝጉን ነው ቤተሰብ፣ ሊያዝጉን ነው። እናም በቃ እስካሁን ድረስ ስትከራከረኝ የነበረው ሩታ እነሱ ውሸታም ሆኖ ሲገኙ ምን እንደምትል ነው ብሎ እሱንም ራሱ አሳስቦታል እኮ አብርሃም፣ እሱንም አሳስቦ ኧረ እንዶ እነሱ ብቻ ይፈሩ። እነሱ ካፈሩ እንግዲህ አብርሃም በአንተ ላይ ሳይሆን የምትፈርደው በወንድሞቼ ወንድሞቼ ብላ ባቀረበቻቸው ወጠምሾች ነው የምታፍረው ማለት ነው፣ ሩታዬ ማለት ነው። ያው ማፈረብ ሳይሆን አታፍርም፣ ግን ብቻ የምትቆጣቸው ለማለት ፈልጌ ነው። ወንድሞቼ ብላ ያቀረበቻቸው በእነሱ ስለዋሿት ትቆጣቸዋለች ማለት ነው። እና ውዶችዬ እንግዲህ የታይፎዱ ነው ይቅርታ፣ የዲኤንኤ ውጤት ዛሬ ከሰዓት ይመጣል። በጉጉት ጠብቁ። እኔ እውነቴን ነው የምላችሁ፣ አታስዋሹን፣ ጨንቆኛል። ለምን ይሄ ጉዳይ እንደ ንግግራቸው ከሆነ አትጨነቅ፣ አትጠበብ፣ ለማስጠንቀቅ ነው ለመንገር ነው የመጣ ነው ምናምን የሚሉት ነገር ደስ አላለኝም። ለምን በቃ ጉዳዩ ተቀይረዋል ብለው እንግዲህ አንድ ወር በሙሉ ሊያዝጉን ነው። እውነቴን ነው የምላችሁ። አው ጠብቁ ቤተሰብ፣ እንዲሁ ጠብቁ። ለማንኛውም አይዟችሁ፣ አይዞ ለእኔ አይዞ ለእናንተ። ውድ ተመልካቾች እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ። እንግዲህ በጉጉት እንጠብቃለን ማለት ነው። ዛሬ የጉንፋን የወባው የዲኤንኤ ውጤት ምን እንደሆነ በጉጉት እንጠብቃለን። ኧረ ተው አታዝጉን፣ ተው እንደው አብርሃም ስልችት ብሎናል እኮ ነው። ልሙትልህ፣ ተው ተው ሩታዬ፣ እኔ ልሙትልሽ፣ ተይ እንዴ ሰላም አውርዳችሁ በቃ የዲኤንኤ ውጤት ልጅህ አይደለም ተብያለሁ ብላችሁ እንዶ ተደስታችሁ ታርቃችሁ ከዛ በኋላ ደስ የሚል ቪዲዮ ይዛችሁልን ኑ። በቃ በ community ፎቶ እየለጠፋችሁ ምናምን romantic ቪዲዮዎች እንድሰሩልን ነው የምንፈልገው። እንዴ ምን ሆናችሁ ነው? ለማንኛውም ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። መልካም ቀን bye።